ተሰጥተውን 1፣ 5፣ 9፣ 13 እንደዚህ የሚል ቁጥሮች ተደርድረው ተሰጥተውን ቀጣይ የሚመጣው ቁጥር ስንት እንደሆነ የሚታወቀን አይነት ከሆነ እነዚህ ቁጥሮች ላይ pattern አለ እንላለን። ይኸውም ልብ ብለን ስናያቸው አንዱ ልናይ የምንችለው ምናልባት ከመጀመሪያው ቁጥር ሁለተኛው ቁጥር ላይ ለመድረስ አራት ጨምሮ 1 ሲደመር 4 5፣ ሌላ አራት ጨምሬ 9፣ ሌላ አራት ጨምሬ 13 ላይ በመድረሴ ቀጣዩን ቁጥር ደግሞ አራት ጨምሬ 17 ነው የሚሆነው ብዬ እገምታለሁ። እና እንዲህ አይነት አካሄድ አካሄዱ የሚታወቅና ቀጣዩ ምን ሊመጣ እንደሚችል የሚያሳውቀን አይነት pattern ነገር በዛ መልክ ከተደረደሩ ቁጥሮቻችን pattern አለው እንላለን። እና ሁለት አይነት pattern አለ በመሰረቱ። አንደኛው pattern ልክ እዚህ ጋር ያየነው አይነት በመደመር የሚመጣ ነው። 1፣ 5፣ 9፣ 13 እንደሚለው ማለት ነው። ቁጥር እየደመርን ከአንድ ቁጥር ወደ ሌላኛው ቁጥር ለመሻገር እየደመርን መተናል። እየቀነስን ብንመጣ እንችላለን። ለምሳሌ 10 ቢኖረኝ ከ10 ላይ ሁለት ሁለት እየቀነስኩ ብሄድ 10፣ 8፣ 6፣ 4፣ 2 እያልኩ ብቀጥል 0፣ -2 እያለ ይሄዳልና እንደዚህም እያልኩ ብሄድ እዚህም ጋራ የሰራሁት pattern በመቀነስ የመጣ ነው። በመቀነስ እዚህም ጋር ሌላ pattern ሰርቻለሁ ማለት ነው። እና እንደዚህ የተሰራው pattern በመደመር ወይም በመቀነስ ከሆነ ከአንድ ቁጥር ወደ ሌላው ቁጥር የሚደረሰው ያ pattern arithmetic pattern ይባላል። ከአንድ ወደ ሌላው ደምረን ወይ ቀንሰን ስለደረስን ማለት ነው። በአንጻሩ ደግሞ ከአንድ ወደ ሌላው ቁጥር ለመድረስ እያባዛን መሄድ እንችላለን። ለምሳሌ 2 ብል ከዛ 2 ጊዜ 2 ብዬ 4፣ 4 ጊዜ 2 ብዬ 8፣ 8 ጊዜ 2 ብዬ 16፣ 16 ጊዜ 2 ብዬ 32፣ እንዲህ እንዲህ እያልኩ ብቀጥል ከአንዱ ቁጥር ወደ ሌላው ቁጥር ለመድረስ የሄድኩበት መንገድ ማባዛት ነው። እና በዚህ የተነሳ ይሄኛው ሌላ ስም ተሰጥቶት እንዲህ አይነቶችን pattern ኦች ደግሞ geometric pattern እንላቸዋለን። Geometric ማባዛት ስላለው ማለት ነው። Arithmetic pattern ኦች በመደመር ብቻ እንዳልተወሰኑ ሁሉ geometric pattern ኦችን በማባዛት ብቻ ሳይሆን በማካፈልም ጭምር ሊገኙ ይችላሉ። ለምሳሌ እዚህ ጋር መጥቼ አሁንም 2 ብዬ ብል ከሁለት ብጀምር ግን አሁን በሁለት በማባዛት ፋንታ በሁለት ባካፍል 2 ብዬ ከሁለት በኋላ 2 ሲካፈል ለሁለት 1፣ 1 ሲካፈል ለሁለት ግማሽ፣ 1/2 ሲካፈል ለሁለት ሩብ፣ እንደዚህ እያለ 1/8 እያለ ይቀጥላልና ይሄም አካሄድ ልክ እንደ ቅድም ሁሉ በሁለት እንደማካፈል ወይም ደግሞ በመሰረቱ በሁለት ማካፈል ማለት በአንድ ሁለተኛ ማባዛት ማለት ስለሆነ ማለት ነው geometric pattern ይባላል ማለት ነው። ይህም የማባዛት አይነት ተደርጎ ተቆጥሮ ማለት ነው። እና ከአንድ ቁጥር የቁጥሮች ዝርዝር ተሰጥቶ ቁጥሮች ተደርድረው ከአንድ ቁጥር ወደ ሌላው ቁጥር የምንደርሰው በማባዛት ወይ በማካፈል ከሆነ የአካሄድ geometric pattern ይባላል። እንደዚህ ደግሞ ተዘርዝረው ከአንድ ወደ ሌላው ቁጥር የምንደርሰው በመደመር ወይ በመቀነስ ከሆነ ደግሞ የአካሄድ arithmetic pattern ይባላል። አንዳንድ የቁጥሮች አደራደሮች አሉ፣ ሁለቱም ጋር ሊሆኑ የሚችሉ። እንደዚህ ከታሰባችሁ comment section ኑ ላይ ብትጽፉልኝ ደስ ይለኛል።